በኤፍኤ ካፕ የአራተኛ ዙር ጨዋታዎች ትላንትና ተከናውነው ነበር። ትላንት ሶስት ጨዋታዎች ሲካሄዱ የፕሪሚየር ሊጉ መሪ ሊቨርፑል በሻምፒዮንሺፑ ግርጌ ላይ በሚገኘው ፕላይሙዝ አርጋይል 1-0 ተሸንፎ ሳይጠበቅ ከውድድሩ ውጪ ሆኗል። የሊቨርፑል አሰልጣኝ አርኔ ስሎት ቶተናምን 4-0 አሸንፈው ለካራባኦ ካፕ ፍጻሜ ከደረሰው ስብስባቸው 10 ተጫዋቾችን ቀይረው ቢገቡም በእንግሊዝ ሁለተኛ ዲቪዚዮን በሆነው ሻምፒዮንሺፑ የደረጃ ሰንጠረዥ ግርጌ ወይም 24ኛ ደረጃ ላይ የተቀመጠው ፕላይሙዝን ግን ማሸነፍ ይቸግራቸዋል ብሎ የጠበቀ አልነበረም። ሳይጠበቅ እንግዲህ ፕላይሙዞች 1-0 በሆነ ውጤት አሸንፈው ሊቨርፑልን ወደ አምስተኛው ዙር ወይንም 16ቱን እንዳይቀላቀል አድርገውታል ማለት ነው። በእንግሊዝ የደረጃ ሰንጠረዥ በ42 ደረጃዎች ከሊቨርፑል የሚያንሰው ፕላይሙዝ አርጋይል በሜዳው ሆፕ ፓርክ እንግዲህ ያልታሰበውን አድርጎ ትላንትና ቀዮቹን ከውድድሩ አሰናብተዋል። ከረፍት መልስ ነፍስ በዘራው ጨዋታ የሊቨርፑሉ ሃርቪ ኢሊዮት በ53ኛው ደቂቃ 16 ከ53 ኳስ በእጅ መንካቱን ተከትሎ የተሰጠውን ፍጹም ቅጣት ምት እንግዲህ በሚገባ ማስቆጠር ችሏል። ራያን ሃርዲ ማራኪ ግብም ነው በፍጹም ቅጣት ምት ማስቆጠር የቻለው። ይህንን ግቡን ተከትሎ እንግዲህ ቡድኑን አሸናፊ ማድረግ ችሏል። በጣም ማራኪ ግብም ነው በፍጹም ቅጣት ምት ማስቆጠር የቻለው።
Earlier this season, saved three of the four kicks he's faced this year. Huge moment now for Plymouth Argyle. And in from Ryan Hardie. It could be one of the greatest moments in the modern history of the FA Cup if they can hold on to it, because Plymouth Argyle, bottom of the Championship, beat currently the top team in Europe, Liverpool, by 1 goal to nil.
የፍጹም ቅጣት ምቱን ያስቆጠረው ራያን ሃርዲ ብዙም ሳይቆይም ሌላ እንግዲህ ቡድኑ 2-0 እንዲመራ የሚያስችልበትን የግብ እድል አግኝቶ ነበር። ነገር ግን የሊቨርፑሉ ግብ ጠባቂ ኮሚል ካሌሄር አድኖበት የግቡን ብረት ታክካ ኳሷ ወጥታለች። ቀዮቹ በጨዋታው ማብቂያ ላይ ጫና ፈጥረው በርካታ እድሎችን ቢፈጥሩም የፕላይሙዙን ግብ ጠባቂ ኮነር ሃዛርድን አልፈው ግን ግብ ማስቆጠር አልቻሉም። ኮነር ሃዛርድ የዲያጎ ጆታ እንዲሁም ዳርዊን ኑኔዝን ሙከራዎች በአስገራሚ መልኩ አክሽፏል። በተለይም ዲያጎ ጆታን ሙከራ ያከሸፈበት መንገድ እጅግ በጣም አስደናቂ ነበረ። ለቡድኑም ትልቁን ውለታ የዋለው ተጫዋች ነበር ማለት ይቻላል። ይሄ ግብ ጠባቂ ኮነር ሃዛርድ በአዲሱ አሰልጣኛቸው ሚሮን ሙስሊች ታሪካዊ ድል የተቀዳጁት ፕላይሙዞች በኤፍኤ ካፕ እንግዲህ 16 ውስጥ መግባታቸውን ተከትሎ ዛሬ በሚወጣው የዕጣ ድልድል ተጋጣሚያቸውን የሚያውቁ ነው የሚሆኑት። በሁሉም መለኪያዎች ትላንትና የአርኔ ስሎት ቡድን ሊቨርፑል የተሻለው ቡድን ነበር። 75% የኳስ ቁጥጥር ድርሻ ነበረው። 14 ሙከራዎችን አድርጓል። አራቱ ኢላማቸውን የጠበቁ ሙከራዎችም ነበሩ። ነገር ግን ትላንትና እንግዲህ ቀዮቹ ሳይሳካላቸው ነው የቀረው።
Windows. That's a great effort and a brilliant save. What a save by Conor Hazard.
To say it's a really good volley.
FA Cup ties in recent years, this. Are we on the verge of one of the greatest shocks in the competition's history? Tsimikas into the box, glance through, back across by McConnell. Nunez! Oh, what a save! What a save!
በትላንትናው ጨዋታ እንግዲህ ከ4 ቀናት በፊት ቶተናምን 4-0 ካሸነፉት ስብስብ ግብ ጠባቂ ኮነር ኬለኸርን ብቻ ነው አርኔ ስሎት በቋሚ አሰላለፍ ውስጥ የተጠቀሙት እና እንደ ቪርጂል ቫንዳይክ እንዲሁም መሐመድ ሳላህ የመሳሰሉ ተጫዋቾችን ደግሞ አሳርፈው ነበር። ነገር ግን ነገሩን ይህንን ጨዋታ ግምት አለመስጠታቸው ዋጋ እንዳስከፈላቸው በርካቶች ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተዋል። በአርኔ ስሎት ዘመንም እንግዲህ ትልቁ አስከፊ ሽንፈት ወይም ውርደት ሆኗል ለሊቨርፑል ማለት ይቻላል። ሊቨርፑል አሁን ላይ ለሶስት ዋንጫዎች ነው የሚፎካከረው ማለት ነው። ከኤፍኤ ካፕ ውጭ መሆኑን ተከትሎ ማለት ነው። በካራባው ካፕ ያው ለፍጻሜ መድረሳቸው የሚታወስ ነው። የአውሮፓ ቻምፒየንስ ሊግም 16 ውስጥ እንግዲህ ቀዳሚ ሆነው ማለፋቸው የሚታወስ ነው። የእንግሊዝ ፕሪሚየር ሊግንም በ6 ነጥብ ልዩነት እየመሩ ነው። ትላንትና ግን ባልተጠበቀ መልኩ ተሸንፈው እንግዲህ ከኤፍኤ ካፕ ውድድር ውጪ ሆነዋል። ሌላኛው ትላንትና ከተደረጉ የኤፍኤ ካፕ የአራተኛው ዙር ጨዋታዎች ተጠባቂ የነበረው አስቶን ቪላን ከቶተንሃም ሆትስፐር ያገናኘው ጨዋታ ነበር። ይሄ በቪላ ፓርክ የተከናወነው ጨዋታ በአስቶን ቪላ 2-1 አሸናፊነት ተጠናቋል። ጃኮብ ራምሴ ነበር ጨዋታው በተጀመረ በመጀመሪያው እንግዲህ ደቂቃ ላይ ግብ በማስቆጠር ቡድኑን መሪ ማድረግ የቻለው። ጃኮብ ራምሴ ያስቆጠራት ግብ በ57ኛው ሰከንድ የተቆጠረች ነበር። ከዚች ግብ በኋላ ሶን ሂዩንግሚን ምናልባትም ቶተንሃም ሆትስፐርን አቻ የሚያደርግበት ግልጽ አጋጣሚ አግኝቶ ነበር። ነገር ግን ኤሚሊያኖ ማርቲኔዝ የአስቶን ቪላው ግብ ጠባቂ በሚገባ ግቧን ማክሸፍ ችሏል፣ ሙከራዋን ማክሸፍ ችሏል። ሞርጋን ሮጀርስ ደግሞ በ64ኛው ደቂቃ የአስቶን ቪላን ሁለተኛ ግብ ከመረብ አገናኝቷል። ግቧ ለተጫዋቹ 11ኛ ግቡ ሆና በውድድር ዓመቱ ተመዝግባለታለች። ቶተንሃም ሆትስፐርን ከሽንፈት ያልታደገች ግብ ማቲያስ ቴል አዲሱ ፈራሚያቸው በ91ኛው ደቂቃ ከመረብ ማገናኘት ችሏል። ቪላዎች ትላንትና እንግዲህ በውሰት ከማንቸስተር ዩናይትድ ያስፈረሙትን ማርከስ ራሽፎርድን እንዲሁም ማርኮ አሴንሲዮን ተጠቅመዋል። ኡናይ ኤመሪ በእነዚህን ሁለት ተጫዋቾች እንግዲህ ቀይረው አስገብተዋል። በሁለተኛው አጋማሽ ጥሩ የሚባል እንቅስቃሴም ሁለቱም ተጫዋቾች አድርገዋል። በሌላኛው ጨዋታ ኢውድ ፓርክ ላይ ብላክበርን ወልቭስን አስተናግዶ 2-0 ተሸንፎ ከውድድሩ ውጭ ሆኗል። ለወልቭስ የማሸነፊያ ግቦቹን ጆ ጎሜዝ እና ማቲያስ ኩኝሃ በ33ኛውና በ34ኛው ደቂቃ ከመረብ ማገናኘት ችሏል። ወደ ሌሎች የባህር ማዶ ጉዳዮች ስናልፍ በስፔን ላሊጋ 23ኛ ሳምንት መርሃ ግብር ባርሴሎና ሲቪያን ከሜዳ ውጭ 4-1 አሸንፎ ከመሪው ሪያል ማድሪድ ጋር ያለውን የነጥብ ልዩነት አጥብቧል። ወደ ራሞን ሳንቼስ ፒዥዋን ስቴዲየም ተጉዞ ሲቪያን የገጠመው ባርሳ ከጨዋታ ብልጫ ጋር ነው 4-1 በሆነ ውጤት የረታው። ሮበርት ሌቫንዶስኪ በ7ኛው ደቂቃ ባስቆጠራት ግብ ባርሴሎናን ቀዳሚ ሲያደርግ ግቧም በውድድር ዓመቱ ለፖላንዳዊ አጥቂ 19ኛ ግብ ሆና ተመዝግባለታለች። ከአንድ ደቂቃ በኋላ ግን ሩበን ቫራጋስ ሳውል ኒጌዝ ያመቻቸለትን ኳስ አስቆጥሮ ሲቪያን አቻ ማድረግ ችሏል። ከረፍት መልስ ጋቪን ቀይሮ የገባው ፈርሚን ሎፔዝ ጨዋታው በተጀመረ በመጀመሪያው ደቂቃ ፔድሪ ያመቻቸለትን ኳስ በመጀመሪያ የኳስ ንክኪው በጭንቅላቱ በመግጨት አስቆጥሮ ባርሳን በድጋሚ መሪ አድርጎ 2-1 እንዲመራ አስችሎ ነበር። ብዙም ሳይቆይ ግን ራፊና በ55ኛው ደቂቃ ሌላ የባርሴሎናን ሶስተኛ ግብ ከመረብ ማገናኘት ችሏል። የባርሳን ሁለተኛ ግብ ያስቆጠረው ፈርሚን ሎፔዝ በ62ኛው ደቂቃ ጂብሪል ሶ ላይ በሰራው ጥፋት በቀጥታ ቀይ ካርድ ከሜዳ ተሰናብቷል። ሎፔዝ ትላንትና ግብ አስቆጠረ። ነገር ግን በ15 ደቂቃ ልዩነት በሰራው ጥፋት ከሜዳ ተሰናበተና ይህ ተጫዋች ትላንትና እንግዲህ አስገራሚ ምሽት ነበር ያሳለፈው ማለት ይቻላል። 15 ደቂቃዎችን ብቻ በሜዳ ላይ ቆይቶ እንግዲህ ከጨዋታው በቀይ ካርድ ከሜዳ ተሰናብቷል ማለት ነው። ባርሴሎና ቀሪዎቹን 30 ደቂቃዎች በጎዶሎ ቢጫወትም ኤሪክ ጋርሲያ በ89ኛው ደቂቃ የባርሴሎናን አራተኛ ግብ ከመረብ ማገናኘት ችሏል። የሃንሲ ፍሊክ ቡድን ባርሴሎና እንግዲህ ከትላንት በስቲያ በማድሪድ ደርቢ ሪያል ማድሪድ እና አትሌቲኮ ማድሪድ አንድ አቻ መለየታቸውን ተከትሎ ነጥብ በመጣላቸው እድሉን ተጠቅሞበታል። ትላንትና እንግዲህ በማሸነፍ ማለት ነው። ትላንት ባርሴሎና ማሸነፉን ተከትሎ ነጥቡን ወደ 48 ነጥብ ከፍ በማድረግ ከመሪው ሪያል ማድሪድ ጋር ያለውን ነጥብ ወደ ሁለት ነጥቦች ማጥበብ ችሏል። በሌሎች ጨዋታዎች ሪያል ሶሴዳድ በሜዳው ኢስፓኞልን አስተናግደው 2-1 በሆነ ውጤት አሸንፏል። ቤከር እና ብሬስ ሜንዴዝ የሪያል ሶሴዳድን የማሸነፊያ ግቦች አስቆጥሯል። ሜስታያ ላይ ቫሌንሺያ ሌጋኔስን ጋብዞ 2-0 ረትቷል። ክርስቲያን ሙስኬራ እና ዲያካቢ የቫሌንሺያን የማሸነፊያ ሁለት ግቦች ከመረብ አገናኝተዋል። አላቬስ በሜዳው ሄታፌን አስተናግዶ 1-0 በሆነ ውጤት ተረቷል። አራምባሪ በ44ኛው ደቂቃ በፍጹም ቅጣት ምት የሄታፌን የማሸነፊያ ግብ ከመረብ ማገናኘት ችሏል። የስፔን ላሊጋ የደረጃ ሰንጠረዥ ስንመለከት ሪያል ማድሪድ ከ23 ጨዋታ 50 ነጥብ ይዞ ሲመራ አትሌቲኮ ማድሪድ በ49 በአንድ ነጥብ ዝቅ ብሎ ሁለተኛ ሆኖ ይከተላል። ባርሴሎና በ48 ነጥብ ሶስተኛ ነው።